ጅብና ተኩላ። ጅብ እስኪይዝ ያነክሳል። በዚያን ጊዜ ተኩላዎቹም የበግ ለምድ ለብሰው በዝተዋል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወዳጅ ዘመዶቻችሁ እንዲዳረስ ደግሞ ታጋሯቸው ዘንድ በትህትና ጠይቃችኋለሁ። የበረከት ስራ እየተሳተፋችሁ የቅዱስ ጊዮርጊስን ቤተክርስቲያን ቆርቆሮ ለማልበስ እየተፋጠናችሁ ያላችሁ እህት ወንድሞቼ እግዚአብሔር አምላክ እናንተንም የልባችሁን መሻት ይፈጽምላችሁ፣ ጸሎታችሁን ልመናችሁን ፈጥኖ ይስማችሁ፣ ፈጥኖ ቅድመ እግዚአብሔር ይድረስላችሁ። አምላከ ቅዱስ ጊዮርጊስ ጸጋውን ሞገሱን ያልብሳችሁ እያልኩ አሁንም ብዙ ስለሚቀረን እንዲሳካልንና እንድናለብሰው ተጋሩ፣ ከበረከቱ ተሳታፉ እያልኩኝ ለመሳተፍ ለሚፈልጉ ሰዎች አሁንም እንዲዳረስ አድርጉልኝ። እግዚአብሔር ያክብርልኝ። እናም በዛሬ ቪዲዮዬ ጅብና ተኩላ በሚል ርዕስ መጥቻለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልቨረድ የፈጠነ ነኝ። እግዚአብሔር ከሁላችን ጋር ይሁን። ጅብና ተኩላ። አሁን ያለንበት ዘመን የጅብ የተኩላ ዘመን ነው። ጅብ እስኪይዝ ያነክሳል ይባላል። ተኩሎቹም የበግ ለምድ ለብሰው መጥተዋል። አሁን ያለው ዘመን እንደዚህ ነው። ጅቦቹ ዙፋን ላይ ቁጭ ብለዋል። እስኪይዙ ድረስ በምርጫው ቦርድ፣ በተለያየው ስብሰባ፣ በተለያየ ነገር ምን ይሏቸዋል? በቃ ትሁት ደግ የሚጠብቋችሁ መስለው ይታዩአችኋል። ከያዙ በኋላሳ አጥንታችሁን አድቀው ይበሏችኋል። የእጃችሁን መዳፍ ግን ይተውታል። ያም ማለት የሰው ልጅ አመዳፋሽ አድርገው የሚቆጥሩ መሪዎች ዓለምን የተቆጣጠሩበት ጊዜ ላይ ነው ማለት ነው። ጅብ ምን አይበላም? እጅ፣ የእጅ መዳፍ፣ የእግር ጫማ መዳፍ አይበላም። የሰው ልጅ ደግሞ ውለታ ሰርቶ መልካም የሆነ መልስ ካልተመለሰለት የገሌ እጁ አመዳፋሽ ነው ይባላል። ይህም ማለት ውለታው የማይመለስለት ሰው ማለት ነው። ሰጥቶ የማይመሰገን ሰው፣ አብልቶ የማይመሰገን ሰው፣ አጠጥቶ የማይመሰገን ሰው፣ መልካም አድርጎ መልካም የማይመለስለት ሰው፣ ወርቅ ባበደረ ጠጠር የሚመለስለት ሰው ማለት ነው። ይህ አይነት ሰው አሁንም የጅቡ ዘመን ይሄ ነው። የኢትዮጵያ ሕዝብ የዋህ ሕዝብ ነው፣ ደግ ሕዝብ ነው፣ ምንም አያውቅም። ለእግዚአብሔር የተመቸ አንድነት ያለው ሕዝብ ነበር። ነገር ግን ጅቦቹ ስልጣን ያዙና ሕዝቡን ጅብ አደረጉት። አሁን ሙላችን ወደ ጅብነት ተለውጠናል ማለት ይቻላል። አሁን ሰው ጅብ በዚህ ሰዓት ይመጣል ምን ይላል እያለ ስለ ጅብ ያወራል። ግን እውነታው የሰው ልጅ ወደ ጅብነት ተለውጧል። የሰው ልጅ ሰው ይበላዋል ማለት ሰውን ሰው አሳልፎ ይሰጠዋል ማለት ነው። ጅብና ተኩላ። ተኩላ ደግሞ ነጣቂ ነው፣ አዳኝ ነው፣ ይጮሃል። የተኩላ ጩኸቱ ከባድ ነው። ዘንዶ እባብ እንደሚያደርገው አይደለም የተኩላ ኑሮ። ተኩላ አንበሳን ሊበላ ሲፈልግ፣ ስርዓት የሚያውቀውን ነቃቅሎ ሊጥል ሲፈልግ፣ ማለት አዲስ አበባ ጥንት የነበረው የከተማ ቅርስ አንበሳውን እየፈነቀሉ ይጥሉታል ተኩላዎቹ። ተኩላዎቹ ነጣቂ ናቸው። የሚመጡት የበግ ለምድ ለብሰው ነው። የበግ ለምድ ለብሰው የመጡትን እነማን ናቸው ካላችሁ ተኩላዎቹን ስልጣኑን ከወያኔ እንዴት አድርገው ለምድ ለብሰው እንደነጠቁት ማየት ትችላላችሁ። ብልጽግና ወይም አብይ አህመድ ተኩላው እሱ ምን ያደርጋል? ቀስ ብሎ ኢትዮጵያን የሚወድ መስሎ በፓርላማው በአሜሪካ መሪነት እሱ ደግሞ ከአሜሪካ ላይ የታሰረውን ገመድ ያው አሜሪካኖች እንዲለቁለት ዞር እያለ እየጮኸ ፍየልም ነው እና ይጮህላቸዋል፣ ለቀቅ ያደርጉታል። አሁንም በአሜሪካ ሰንሰለት እጅ ውስጥ ነው ያለው። ያኔ አሜሪካ ኢትዮጵያን ለመበጥበጥ ከወያኔ የተሻለ
የሚሰራላትን ተኩላ ነበረ ፈልጋ የነበረችው አግኝታለች። ስለዚህ ጅቡ ከተኩላው ጋር ህብረት በመፍጠር ከወያኔ በተሻለ ለዘንዶ ወይም ደግሞ ለአጋንንት አምላኪዎች ለኢሉሚናቲ ያልተመቸችውን ቤተ ክርስቲያንን እና እስከ ዛሬ በዓለም ላይ ቅኝ ያልተገዛችዋን ሀገር ኢትዮጵያን ታሪኳን ለማጥፋት እነሱ እንደፈለጉ እንዲሰለጥኑ በተሻለ መልኩ የሚመቻቸውን ሰው አሜሪካኖች ከመረጡ በኋላ እናም በአሰራርና በተንኮል ከወያኔ በተሻለ መልኩ የሚሰራ ሰው ስላገኙ አብይን ወደ ስልጣን ሊያመጡት ችለዋል ማለት ነው። ጅብና ተኩላ። እኛ ሀገር እያለን ሀገር አልባ እንድንሆን፣ ሃይማኖት እያለን ሃይማኖት አልባ እንድንሆን፣ አንድነታችንን የማይፈልጉ፣ ኢትዮጵያ ኢትዮጵያ ደግሞ ባፋቸው የሚሉ፣ በእውነት ህብረትን ደግሞ የማይወዱ፣ መደመራቸው ለጥፋት ነው እንጂ ለሰላም አይደለም። መደመራቸው ንጹሐንን ለመውደም ነው እንጂ ንጹሐንን ለመጠበቅ አይደለም። መደመራቸው ከዲያብሎስ ጋር ነው እንጂ ከሰላማውያን ጋር አይደለም። ስለዚህ የነሱ መደመር ልክ የሆነውና ትክክል ተብሎ የሚነገረው የነሱ የልባቸውን ምኞት ለማከናወን ወደ ጥፋት የሚንደረደሩት ስብስብ ለሆኑት ነው እንጂ እውነትን ተናግረው ሰላምን ለሚፈልጉትና በትክክል ፍርድ ለሚገባቸው ሰዎች ፍርድን ለሚሰጡትና ለሚቀበሉት ይህ መደመር አይሰራም። ምክንያቱም እነሱ ደም ማፍሰስ፣ ሰውን መግደል፣ ንጹሐንን ማረድ፣ ሕፃናትን ከእናታቸው እቅፍ ላይ ማረድ ነው የሚፈልጉት። ስለዚህ ይህንን ደግሞ የሚያደርጉት ክፉዎች ደግሞ ስብሰባ ያደርጋሉ፣ ይሰበስባሉ። ያው ጅብ ደንደሳማ ነው፣ ጉልበታም ነው፣ ግን ፈሪ ነው። ከመፍራቱም የተነሳ ቀና ብሎ አይጮህም። አንገቱን ደፍቶ ድምፁን ከመሬት ጋር አጋጭቶ ይጮሃል እንጂ። ጅብ ጉልበታም ነው። ከበቅሎው የበለጠ ጉልበት አለው። ግን በፍርሃቱ በድምፅ በርግጎ ይሸሻል። ተኩላ ደግሞ አዳኝ ነው፣ ያደባል። ስብዛ ሲያገኝ ይነጥቃል። ታዲያ የተኩላ ደግሞ ክፋቱ ለምድ ይለብሳል። በግ መስሎ ከበጎቹ ጋር ይቀላቀላል። አንገቱን ይደፋል። ጊዜ ሲያነሰው፣ ልጆቹ ሲበዙለት፣ ህብረቱ ሲጠናከርለት ግን በጀምላ ሊያጠቃ ይመጣል። አዲያ ተኩላ አዳኝ ነው እንጂ ፍርሃት አለበት። በጣም ፈሪ ከመሆኑ የተነሳ ተኩላው አንገቱን ደፍቶ እንደ ቀበሮ ያለሰልሳል። ብቻውን ሲሆን፣ ሲያገኝ ግን ይነጥቃል። በዚህ ጊዜ አንበሳን ይፈራዋል። ተኩላ አንበሳን ለማጥቃት ሲፈልግ በጣም በብዙ በ group ይሰባሰባሉ፣ በድምፅ ይጠራራሉ አንበሳውን ሊበሉት። አንበሳው ደግሞ ብልህ ፈላስፋ ስለሆነ ጓዶቹ ካሉ ያደቃቸዋል፣ ይገጥማቸዋል። ሁኔታውን አይቶ ያለበትን የአየር ንብረት በደንብ አድርጎ ካሻተተና ካጣራ በኋላ ግን አይ ከነሱ ጋርም ያላግባብ መታገል የለብኝም፣ ለራሴም አርባጫ ላይ መውጣት አለብኝ ብሎ ምስጠደባ ይሉታል፣ አርባጫ ይሉታል። በተለያየ ቦታ ስም አለው። ከአርባጫው ላይ አንበሳው ይወጣል። አንበሳ ከአርባጫ ላይ ሲቀመጥ፣ ተኩላ ደግሞ አርባጫ እርሙ ስለሆነ ወደ አርባጫው መጠጋት አይችሉም ተኩላዎቹ። አንድ ምስጢር እየነገርኳችሁ፣ በረሃ እየሄዳችሁ ተኩላ ያለበት ቦታ ላይ ብትደርሱ፣ አርባጫ ወይም ምስጠድባ የሚባል ቦታ ካገኛችሁ፣ ይሄ ማለት ታውቁታላችሁ፣ ልንገራችሁ፣ ምንድነው? ምስጥ ያለበት ቦታ ላይ በጣም አፈሩ እየተነፋ እየተቆለለ እየወጣ ትኩስ ትኩስ አፈር እርጥብ እርጥብ እየሆነ ምስጥ ያለበት አካባቢ ላይ በጣም ጉብ ጉብ ይላል፣ ጉብታ ጉብታ ይሆናል ማለት ነው። ያ ነው አርባጫ የሚባለው። ከዛ ላይ ብትወጡ ጊዜው በዝቶ አርባጫው እናንተን እንዳይወጣችሁ እንጂ ተኩላ የሚባል አይነካችሁም ማለት ነው። እና ከዛ ላይ ይሆናል አንበሳ። አንበሳም አርባጫ ለተኩላዎች እርማቸው እንደሆነ ያውቃል። ግን የእግዚአብሔር ተፈጥሮ አይደንቃችሁ? ጅብ በፍርሃት ይሸሻል። ጅብ እንደ ፍርሃቱ ደፋር ቢሆን የሚችለው ያለው ሁላ አይመስለኝም። ያው የሰባት በቅሎ ጉልበት ነው የተሰጠው ይባላል። እንግዲህ አንዳንዴ ስንሰማ በሀገራችን ስናዳምጥ የሰባት በቅሎ ጉልበት ያክል አለው ጅብ ይባላል። እና ጅብ አዚማም ነው። ጥላው የጅብ ጥላ ያረፈበት ሰው ይፈዛል። የእግዚአብሔር ተፈጥሮ ድንቅ ነው። ይሄ ነገር የጅብ ጥላ እኔንም አርፎብኝ ፈዝዤ ያውቃለሁ። አንድ ጊዜ የሆነ ገዳም ነበርኩና እዛ ከነበርኩበት ገዳም ላይ አጋጣሚ በጣም ሳምንቱን በዓል መጣና ያንን በዓል ከመምጣቱ በፊት ገዳሙ አትክልት ስለነበረው እኛ አትክልት አጠጭ ነበርነ። የሆነ ጓደኛዬና እኔ ሁለታችን ታዘን ልናጠጣ ስንል ጓደኛ አጋጣሚ ቀረና እኔ ብቻዬን በቃ መሄድ አለብኝ ብዬ ማታ ወደ 2 ሰዓት ተኩል ምናምን አካባቢ ይሆናል። ከዛ ሄደን ሌሊት ነው መጠጣት ያለበት በባትሪ ማለት ነው። ጀኔሬተሩን ይነሳል። ጀኔሬተሩ የሚነሳው በጣም ትልቅ ጀኔሬተር ስለነበረ በጉልበት አይደለም በቁልፍ ነው የሚነሳ የነበረ። ከዛ በቁልፍ ላስነሳ ስል ውሃ አልስብልኝ ይላል ጀኔሬተሩና ትልቅ ወንዝ ነበረ። በዛ ሰዓት ልብሴን አወላልቄ ባህር ውስጥ ገባሁ። የገባሁት ውስጡን ማዕበል ቱቦውን ዘግቶት ነው። የሆነ እንጨቱን ምኑን ምኑን እንትን ወደ ውስጡ በጣም ወደ ታች የወረደ የብረት ቱቦ አለ። ያንን ዘግቶታልና ያንን ብረቱን ይዤ ወደ ውስጥ በጣም በመስመጥ ውስጥ ላይ ያለውን ነገር በእጄ ስቤ ማውጣት አለብኝና ገብቼ አወጣሁት። ያው ዋና የማይችል ሰው ውሃ ጠጥቶ ነው የሞተው። አጋጣሚ ዋና እችል ነበር እኔ ገብቼ አወጣሁት። ከዛ ያንን አውጥቼ ስወጣ ወደ ልጅ ፊት ለፊቴ ላይ ቆሟልና የዛን ጊዜ ደንግጬ እኔ ወድቃለሁ። እና ስወድቅ 100% በቃ ማለት የሚሰማ ያ የዛን ጊዜ የነበረው ሰውነቴ ሽባ የሆነበት የሚከብደውን ነገር በቃላት ልነግራችሁ አልችልም። በዛው ልክ ደግሞ የእግዚአብሔር ስራውና ታምሩ ድንቅ ነው። እና እኔ ስወድቅ እንደዛ ደንግጬ ዝንፍልፍል ብዬ በምወድቅበት ጊዜ እጅ ያረፈው ጀኔሬተሩ ቁልፍ ላይ ነበረ። የዛን ጊዜ ተንደቅድቆ የጮህ ጊዜ ጅቦች እንዳለ በርግገው ሩጠዋል። እኔም እዛ ተደናግጬ ያለው ውሃው ደና ተከፍቷል። ውስጥ ላይ ገብቼ በደንብ ንጹህ አድርጌው ስለነበረ ቱቦውን ስለጠረኩት ከዛ ያም ውሃ አትክልቱም ጠጣ። እኔም ደግሞ በሞተሩ ድምፅ በእግዚአብሔር ቸርነት ዳንኩ ማለት ነው። ስለዚህ የጅብ ጥላ ከባድ መሆኑን እኔ እንደዚህ አይቻለሁ ስላችሁ ነው። ስለዚህ ደግሞ የምንድን ነው ጅብ ክፋታቸው እኛን እየተጫነ የሚጎዳን መሪዎች የተሰበሰቡበት ጊዜ ላይ ነው። ዓለም ፈዟል። አሁን የምነግራችሁ ማለት ነው። አዚማም ነው። አሁን በየትኛውም ዓለማት ያሉ ሰዎች እየሄዱበት ያለው ስርዓቱ፣ የመንግስት አገዛዙ፣ መዋቅሩ ሁሉ ልክ እንዳልሆነ ያውቁታል። ግን አደባባይ ላይ መጥተው ለመቃወም በቃ ልባቸው ይልፈሰፈሳል፣ ወኔያቸው ይጠፋባቸዋል። እንደዚህ አይነት ነገር አለ እና የተኩላዎቹ ህብረት ሳይነቃባቸው ነው፣ ለመበጥበጥ ነው። እና የሚያውቁት ሌባ ቢያዩት ይስቃል፣ ባያዩት ደግሞ ይሰርቃል እንዲባል የኛም ውጭ ላይ እንደዚህ ጅብነታቸውን ገልጸው ተኩላነታቸውን በደንብ አሳውቀው ከሚመጡብን ይልቅ ለምዱን ለብሰው በግ መስለውን ሳናያቸው ስንቀር የሚነጥቁን፣ ስናያቸው ስንቀር ደግሞ በጎች የሚመስሉን በጣም አደገኛ የሆኑ ተንኮለኞች በቤተ ክርስቲያናችን፣ በሀገራችን፣ በኑራችን ብቻ በተለያየ ቦታ ላይ ሀገራችንን ወጥመድ ውስጥ ቤተ ክርስቲያናችንን ችግር ውስጥ እንድትገባ እያደረጉን ያሉት እነሱ ናቸው። ስለዚህ እኛ ደግሞ ከእንደነዚህ አይነቶቹ ክፉዎች ነጣቂ ተኩላዎች እግዚአብሔር እንዲታደገን በጸሎት መትጋት፣ ወደ እግዚአብሔር መመለስና መቅረብ፣ መልካምና በጎ የሆነውን ነገር ማድረግ መቻል አለብን። ያን ስናደርግ እግዚአብሔር ልመናችንን ይሰማናል፣ ከሰማይ መዓት ከምድር መቅሰፍት ያድነናል፣ ከተባረከና ደግ ከሆነ ዘመን ያደርሰናል። ተኩላዎቹንም ጅቦቹንም የምናልፍበትን ኃይልና ብርታት ሞገስ እግዚአብሔር ይሰጠናል። እሱን ደግሞ እግዚአብሔር አድርጎልና መልካም የሆነውን ነገር አምላካችን ሰጥቶን መልካም በሆነው መንገድ በረከቱን እንድናገኝ እኛም ደግሞ መልካም የሚያደርገንን ስራ በጎ እንድንሆን የሚያስመርጠንን ምግባር ከሃይማኖት ጋር ይዘን ወደፊት ልንቀጥል ይገባል። ሀገራችን ከምን ጊዜውም በላይ ችግር ውስጥ ናት። እግዚአብሔር አምላክ የተመሰገነ ይሁንና ይህ ችግር ምንም ያክል እንኳን አሁን የማያልፍ የማይወገድ ቢመስለንም ያልፋል፣ ይወገዳል። ብርሃን ከእግዚአብሔር ነው። ከእግዚአብሔር የሆነ እውነተኛ ብርሃን እንዲመጣልን ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መቅረብ መቻል አለብን። ከዚያ ውጭ ግን አሁን ያለንበት ዓለም አስመሳዮች የበዙበት፣ ክፋት የገነነበት፣ ጽድቅ የተሰወረበት፣ ሰላማዊ ዜና የጠፋበት፣ ሁከትና ትርምስ የበዛበት ጊዜ ላይ ነው ያለነው። እናም የሰው ልጅ የሰውነት ባህሪውን ትቶ ወደ አራዊትነት ተለውጧል። ሰው በሰው ላይ ተጨካክኗል። ሰው ሰውን ጠልቶታል። እገሌ መጣልን አይባልም፣ ዛሬ መጣብን ነው እንጂ። እንኳንስ በፍቅር የሚጠብቃችሁ ይቅርና እንደው መልካም በሆነ ጥሩ በሆነ ወዳጅነት እንኳን እየኖራችሁ ያን ነገር የሆነ ምክንያት ስላለ ወይም ጥቅም ስላለ ያ ጥቅም መሰረት ሆኖ ነው እንጂ ከልቡ የሚዋደድ እውነተኛ የሆነ ፍቅር፣ ሰላማዊ የሆነ ማንነት ያለው ሰው በዚህ ሰዓት ማግኘት ይከብዳልና እግዚአብሔር አምላክ ሰላማዊ አምላክ ነውና ሰላማዊውን ጊዜ ያምጣልን እላለሁ።
እግዚአብሔር ሰላምን ለሚፈልጉት ሁሉ ሰላምን ይሰጣቸዋል። ምክንያቱም ለምኑ ይሰጣችኋል ብሎናል ራሱ አምላካችን ኢየሱስ ክርስቶስ በዘመነ ሥጋዌው። ጅብ ተኩላ ነጣቂ ነው። ጅብ ይነጥቃል፣ ይበላል፣ እምብርት የለውም፣ ሆዱ አይሞላም። አሁንም በእኛ ዘመን ያሉ መሪዎች ሆዳቸው አይሞላም፣ እምብርት የለሽ ናቸው። ተሰጥተው አያመሰግኑም፣ ቀምተው በልተው በቃ በቃኝ አይሉም። እናም ርኩሶች ናቸው፣ ለክፋት የተሰበሰቡ ናቸው። ደገኛውን ጻድቁን ይገፉታል፣ ያጋፉታል። በስራ ቦታ በተለያየ ነገር ስትመለከቷቸው ሰላም የሚፈልጉትንና ለሰላም የቆሙትን በአደባባይ ሲገሏቸው ታዩአቸዋላችሁ። አዲያ ሰላማዊ ሰው ስለሆኑ ንጹሐን ሞተው ይቀራሉ። የነሱ አባል የሆኑትንና የጨለማው አበጋዝ ትክክለኛ ሎሌ የሆኑት ደግሞ ሳሉ ሁሉ እንዲጨበጨብላቸው፣ ሁሉ እንዲወዳቸው፣ ሁሉ እንዲያደንቃቸው በተለያየ ሚዲያ ዝናቸው እንዲነገር ይሆናል። ከዛ ከነሱ ተኩላውና ዘንዶ ካዘጋጀው መንገድ ግን ሲያፈነግጡ ሌላ የማይጠቅም ታሪክ፣ የውሸት ድርሰት ደርሰው ታሪካቸውን አበላሽተው እንዲጠፉ ያደርጓቸዋል። ይህም ምንድነው? እነሱን የሚቃወመው ሰው ሲሞት የመታሰቢያ ሐውልት እንኳን እንዳይተከልለት የሚል መሪ ቃል ስላላቸው ነው። እናም በሀገራችን መልካም የሰሩ ሰዎች ሐውልት ይተከልላቸዋል። መልካም ያልሰሩ ሰዎች ደግሞ ሐውልት አይተከልላቸውም። መጥፎ ታሪክ ስለሆነ፣ ክፉ ስለሆነ፣ ትውልዱ ቂም ይዞ ማደግ ስለሌለበት የመጥፎ ታሪክ ይተዋል። የመልካሙ ግን ለሚመጣ ትውልድ መልካምና ሰላም ስለሆነ መታሰቢያ እንዲሆን፣ ድል ስለሆነ ያን ድል መድገም የሚችል ትውልድ ታሪኩን እያወቀ እንዲያድግ ተብሎ ይተከላል። በሀገራችን ግን አሁን ያለው እንደዚህ አይነቱ አሰራር ሳይሆን በድርሰት
ህዝብ ከህዝብ ጋር እንዲጋጭ የውሸት ጸሐፍት ተጠራቅመው አንድ የማይረባ መጽሐፍ ይጽፉና የሚዋደዱና ህዝቦችንና የተዋለዱትን ህዝቦች እርስ በርስ እንዲገዳደሉ ለማድረግ የውሸት ሐውልት ይተከላል። በዛው ላይ በሀገራችን የ scholarship እየተባለ በሚሰጠው ትምህርት ሁሉም ብሔሮች ላይ የሚሄዱት አንዳንድ ፕሮፌሰሮች ለነጮች ምላስ እንዲሆኑና የነጮችን ሴራ በአደባባይ በሚዲያ እንዲናገሩ ተዘጋጅተው በደንብ ተመርጠው ተመልምለው ሰልጥነው የሚመጡ አሉ። በዛው ልክ ደግሞ በእውነት በራሳቸው ጥረውና ለፍተው እውቀትን አግኝተው ራሳቸውንም የሚለውጡ ህዝባቸውንም የሚለውጡ ደጋግ አናብስት አርበኞችና አናምርት አሉ። እነዚህን ታዲያ ፈሪዎቹ ጅቦች ብቻቸውን የማይገጥሙት ነጣቂ ተኩላዎቹ እያደኑ ደማቸውን ይጠጡታል፣ አጥንታቸውን ሁሉ ይቆረጣጥሙታል። አሁን ያለንበት የጅብና የተኩላ ዘመን ነው። ጅብን ብርት የለውም፣ በልቶ አይጠግብም። ጥላው ከባድ ነው፣ ያዝላል። ተኩላም ነጣቂ ነው። የሱ ያልሆነውን ነገር ሁሉ ይቀማል። አሁንም መግዛት ማስተዳደርና መምራት ያልተሰጣቸው ሰዎች በጉልበት የነሱ እንደሆነ የስልጣን ስምጥም ስላለባቸው ዲያብሎስን ስለሚመስሉ ወንበሩ ላይ ተቀምጠዋል። ታዲያ ፈሪዎች ናቸው። ሀቅ ስለሌላቸው ሌላ ሰው እንዲከተል አይፈልጉም። የሚፈልጉት ልባቸው በነዳቸውና አለቆቻቸው በጎተቷቸው ገመድ ልክ ነው የሚጓዙት እንጂ እውነት የሆነውን ነገር ማድረግ ለሕሊናቸው ሰላም የሚባል ነገር አይገባቸውም። ምክንያቱም ራሳቸውን የሚያታልሉበት የሚሰክሩበት ጊዜና ሰዓት ደግሞ ስለተበጀተላቸው የህዝቡን ጩኸት አይሰሙትም፣ መስማት አይፈልጉም። እነሱ ያለፉበት ሁላ አይመስሉም እና በጣም ክፉ ነገር ያለበት የሰው ልጅ የቆመለትን ዓላማ ሁሉ ግራ እንዲገባው የሆነበት ዘመን ላይ ማለት አሁን ነው። አንደኛው ለነጻነት ይታገላል፣ ሌላኛው ደግሞ እነገሌ ከሄዱ ከነሱ ጋር ሁኜ ብሎ አብሮ ይሄዳል። አንዱ ደግሞ ሁለት ቦታ እየረገጠ በሁለት ቢላ የሚበላ አለ። ብቻ በዛው ልክ ደግሞ ቅጥረኛ ሆኖ ከኋላ ወንድሞቹን የሚግል አደገኛ ከሃዲም አለ። ታዲያ እኛ ሰላም እንድንሆንና የተረጋጋን ኢትዮጵያውያን እንድንሆን የምናስቀና እንድንሆን ያ የከበረ ማንነታችን እንዲመለስልን ንጹሕ የሆነ አስተሳሰብ ሊኖረን ይገባል። ግን ሁላችንም በተኩላዎች ተነጥቀናል፣ ባዶዋችን ቀርተናል። ማለት ተኩላ ማለት አጋንንት ያደረበት በጣም ክፉ አስተሳሰብ ማለት ነው። መልካም የነበራችሁት ሰዎች፣ ደግ ስታደርጉ የነበራችሁ እህት ወንድሞቼ፣ እናት አባቶች፣ በተለያየ ቦታ የምትኖሩት መልካምነታችሁን ክፉ በሚያደርጉ ሰዎች አልተነጠቃችሁም? ብዙዎቻችሁ ሰው ማለት እንደዚህ ነው፣ እነገሌ ማለት እኮ እንደዚህ ናቸው፣ ካሁን በኋላ ሰው አላምንም አትሉ ትላላችሁ። ራሳችሁን ጠብቁ፣ ተግታችሁ ጸልዩ። ከጅብ ከተኩላ ራሳችሁን ጠብቁ። ይህን እንኳን አቅቷችሁ ጅብና ተኩላ ቢገጥማችሁ ራሳችሁን እንዳትሰጡና እንዳትሸነፉ ስል በመብራን ስም እጠይቃችኋለሁ። ዲያብሎስ የሰውን ልጅ መጣሉ አያረከውም። የሚያረከው ዲያብሎስ የሰውን ልጅ እንዳሳተው ጠፍቶ ሲቀርለትና በተስፋ መቁረጥ ውስጥ ሆነን ስንቅበዘበዝ ሲያየን ነው ደስ የሚለው። ጅብና ተኩላን የሚመስሉት የአሁኑ መሪዎችም ህዝቡ ገበያው በቃ ኢኮኖሚው ተመሰቃቅሎበት የሚበላው አጥቶ ሲሰቃይ፣ ትራንስፖርት አጥቶ ሲቸገር፣ መውጫ መግቢያ ሰዓት ጠፍቶት ሲቅበዘበዝ ማየት ያረካቸዋል። ልክ እንደዚሁ ክፉ የሚያደርጉ ሰዎችና እኛን መልካም ስናደርግ በክፋት የሚመልሱልን ሰዎች እኛ በጎ እንዳናደርግ አደገኛውን ንጥቂያ እየነጠቁን እንደሆነ ማወቅ መቻል አለብን።
በጎነት እኮ ይቀማል ታውቃላችሁ። እንዳትቀሙ፣ እውነቴን ነው። መልካም የምታደርጉ፣ በሃይማኖታችሁ በጎውን የምትሰሩ፣ ለተራበ የምታበሉ፣ ለተጠማ የምታጠጡ፣ ለታረዘ የምታለብሱ እህት ወንድሞቼ ክርስቲያኖች በተለያየ ዓለም የምትኖሩ ሁላችሁ በጎነታችሁን ማንም እንዲቀማችሁ አትፍቀዱለት። እናንተን direct በቃ ፊት ለፊት አግኝታችሁት ሰው ይበድላችኋል። ያመናችሁት፣ የቀረባችሁት፣ የኔ ያላችሁት ሰው፣ የማትጠብቁት ሰው ደግሞ የማትጠብቁት ሌላ በደል አንደኛውን ማለት ነው። አዲያ ይህንን የሚያደርገው አጋንንት ለምን እንደሆን ታውቃላችሁ? እኛን ለማራቆት ነው። በጎ ነገር እንዳናደርግ፣ ሌላ ጊዜ ለነገሌ ለዚህ ይህንን አድርጌ እንደዚህ ከሆንኩ ምን ያደርግልኛል ብለን ጨካኞች እንድንሆን መራራታችን የሚነጥቀን ነው። ይሄ የሰው ልጅ ደግሞ ካራራ በልቡ ይቅር የማይል ከሆነ እግዚአብሔርም ይቅር አይለውም። ስለዚህ ክፉዎቹን አብረናቸው መኖር የለብንም። በእውነት መክረናቸው ሌላ ሰው ላይ እንዳይደግሙት አስጠንቅቀናቸው እንሽሻቸው ስለሚያጠፉን። የሚመለሱ ከሆነ ግን፣ የሚማሩ ከሆነ ግን አስተምረን ገስጸን ልንመልሳቸው ይገባል። ግን ብዙዎቹ ሰዎች ተሳስተናል አይሉ። ሰዎችን መበደልና በጎነታቸውን መቀማት፣ ክፉ እንዲሆኑ ክፉ እንዲያደርጉ መግፋት ባህሪያቸው የሆነ የሚያስደስታቸው መሳቅ መሳለቅ የሚያረካቸው ክፉዎች አሉ። ስለዚህ እነሱን ዲያብሎስ ልባቸውን ስላጸናባቸው አትልፉ። በዛው ልክ ፈልጉ እግዚአብሔርን እየጠየቃችሁ ደግሞ ጸሎት ካደረጋችሁ ከጸለያችሁ ወደ እግዚአብሔር ከቀረብን መልካም የሆነውን ሐሳብ ለአምላካችን ከነገርነው ደግሞ ደግ ደግ ከሚያስቡት መልካም ከሚሰሩት ጋር ያውለናል። ምክንያቱም ወምስለ ኅሩይ ኅሩየ ትከውን ወምስለ ጠዋይ ትጠዊ ነውና። ከክፉ ሰው ጋራ ከጠማማ ሰው ጋራ የዋለ ሰው ጠማማ ይሆናል። ከደግ ሰው ጋራና ከቸር ሰው ጋር የዋለ ሰው ደግሞ ቸርና ደግ ይሆናል። ስለዚህ እኛ አዋዋላችንን መምረጥ መቻል አለብን። ለሳቅ ብለን የማይረባና የማይጠቅም ቪዲዮ ከምናይ ይልቅ ሰላም የሚሰጠንን ረዘም ያለ ቪዲዮ ስራ ቦታችን ከፍተን እንስማው። ከብዙ ከተደረደሩ ቃላት መካከል ለኛ የሚጠቅመንና አንዳንድ ለኛ የሚመቸንን ጆሯችን ያስቀርልናል። ክፉ በምናስብበት ፈንታ መልካሙን እናስብ። ተኩላዎቹ መልካምነታችንን ነው የሚነጥቁን። ክፉ መሪዎች የሕዝቡን ጩኸትና ሐዘን እንደማይሰሙ እንዲሁ ክፉ ሰዎች ደግሞ መሬት ላይ ያለውን ሕዝብ መልካም የሚያደርገውን ከመልካምነቱ አራቁተው ባይተዋር እንዲሆን ነው የሚያደርጉት። የሰው ልጅ የልቡን ሰላም የህሊናውን እረፍት ካጣ ያን ጊዜ ነው ድሃ የሚሆነው። ያን ጊዜ ነው የሚቸገረው። ያን ጊዜ ከሰዎች ጋር ሁሉ መግባባት አይችልም። ያ የሚግባባው ማንነቱ ጸባይ ሰናይ የነበረው ምግባሩ በጣም የተወደደ የነበረ ሰው ይራቆታል። ማንነቱን ያን ማንነት ደግነት መልሶ ማግኘት አይችልም። መቆም አቅቶት ሲርበተበት የገዛ ሰውነቱ ሲከደው አንደበቱ ምላሱን ማዘዝ ሲያቅተው ያገኘዋል። ታዲያ በዚህ ጊዜ እኛ ማልቀስ፣ ማንባት፣ ወደ እግዚአብሔር መመለስ፣ መልካም የሆነው ንግግራችን መልካም የሆነው ምግባራችን እንዲመለስልንና አሁንም የያዝነውንና በጎ የሆነውን ደግነት ተኩላዎቹ እንዳይነጥቁን ራሳችንን መጠበቅ መቻል አለብን። በተለያየ ቦታ ላይ ነጣቂ በዝቷል። አንቺ እኮ ጅል ነሽ፣ ሞኝ ነሽ፣ አንተ እኮ ጅል ነህ፣ በቃ ጅል የመጨረሻ እሱ ማለት ምን ሞኝ እኮ ነው፣ ሰው መስሎ ነው እንዴ የሚሉ ሰዎች ናቸው የተቀመጡብን። ግን እናንተ መልካም ስታደርጉ የሚሰማችሁን ሰላም አይሰጧችሁም። በተቸገራችሁ ባዘናችሁ ሰዓት ሌላው ያንን ሐዘን እንድትረሱትና እንድታስወግዱት ከመርዳትና ከመምከር ይልቅ ችግራችሁን እንኳን እስከ መጨረሻው ለማዳመጥ ብዙዎቹ ፈቃደኞች አይደሉም። እና በእንደዚህ አይነት ክፉ ዘመን ላይ ስለሆነ ያለነው እንደዚህ የሚያደርጉ ክፋትን የሚሰሩ ተኩላዎች የበዙበት ጊዜ ላይ ስለሆነ ራሳችን ተግተን ራሳችንን መጠበቅ መቻል አለብን። እኛ ሁሌም ደህና የምንሆነው ወደ እግዚአብሔር ስንጠጋ ብቻ ነው። ደህንነታችን፣ ሰላማችን የተረጋገጠ የሚሆነው ከእግዚአብሔር ስንጠጋ ብቻ ነው። ከዛ ውጭ ዓለም ወረተኛ ናት። ዓለም የቁማር ምድር ናት። የተሻለ ክፋት የሚያደርገውን ከፍ ታደርገዋለች። የተሻለ ተንኮል፣ ሴራ ያለውን ሰው ትሾመዋለች፣ ትሸልመዋለች። ለምን ቢባል በኋላም አመድ አርጋ ስጋውን ልትበላ በሰማይም ደግሞ ለዲያብሎስ አሳልፋ ልትሰጥ። ወደ እግዚአብሔር ከሄድን ግን የሚጎሉት፣ የሚጎዱት፣ የሚያቆስሉት ስጋችን ነው እንጂ ነፍሳችን አያገኟት። ስለዚህ ነፍስ በእግዚአብሔር ፊት ስትሄድ የምታበረው ንጹሕ ምግባሩ፣ ደግ የሆነው ስራ በስጋ ዘመኗ የሰራችው ያ ነፃነትን ይሰጣታል። አያሸብራት፣ አትፈራም፣ አንገቷን አትደፋም። በጌታዋ ፊት ስትቆም ፈገግ ብላ አምላኳን በትህትና ትሰግድለታለች። ሕሊና ማለት እንደዚህ ነው። ስለዚህ ይህንን ነፃነታችንን፣ ይህንን ሰላምን ቀና ብለን እንድንሄድ የሚያደርገንን እውነተኛውን መንገድ እንዳንከተል ተኩላዎቹ በጎ ስናደርግ እየመጡ ክፋትን ይመልሱልናል። እምብርት የሌላቸው ጅቦቹ ክፋትን ማድረግ ስለማይጠግቡ ደግሞ ደግሞ ሊበድሉን ይችላሉ። ቢሆንም ግን እግዚአብሔርን የያዘ ሰው ሁል ጊዜ ሊፈተን ይችላል፣ ግን ሁል ጊዜም አሸናፊ ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። እናም ለቅዱስ ጊዮርጊስ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ከሄድኩበት ቦታ አሁን ተመልሻለሁ። ስለዚህ መጋቢት ግንቦት 30 ላይ ቆርቆሮ ስራ ይጀምራሉ፣ ማለቴ ወደ ስራ ይገባል። ስለዚህ ቢያንስ ከግንቦት 28 እና 29 በፊት እኛ የሚያስፈልገውን ነገር አሟልቼ ማድረስ እፈልጋለሁ። እናም በተለያየ ቦታ ላይ የሚሰጥል ሰው በአውሮፓ፣ በአሜሪካና በአረብ ሀገር ብላችሁ comment ላይ ያስቀመጣችሁልኝ ወንድሞች አላችሁ። እንግዲህ እንደሱ አይነት ነገር አልጀመርኩም፣ ግን ለአሁኑ እንዲዳረስ ባለው እንሞክርና ለሌላ ጊዜ የእግዚአብሔር ፈቃድ ነው የሚሆነው። እንደዚህ እንትን ብዬ አላቅም፣ ግን አምላክ ቢረዳና ቢሆን ጥሩ ሀሳብ ስለሆነ የእግዚአብሔር ፈቃድ ይሁን ብያለሁ። እናም በዚህ account ብታስገቡ መድረስ ይችላል፣ አድርሳለሁ ማለት ነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።